በሚባልበት ጊዜ ይሄ እንደ እንቆቅልሽ ሆኖባቸው እውን ሰው ከሞተ በኋላ እንደገና ካሉበት እየተነሱ እንዲነቁ ይደረጋሉ ይላል። ዳራዎች እንግዲህ እየተነቃቀሉ በአየር ላይ ማለት ነው። የዛ አይነት የተዋበ ቦታ ላይ ነው የሚሆኑት የኔ ወዳጆች ይላል። ወከዋዒብ ማለት ምንድነው? ካፊር እንግዲህ በሚነሳበት ጊዜ በዱንያ ላይ ሰባት የመላእክት ተሰልፎ በከፍተኛ ስርዓትና ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው እንደ ሱረቱል አዕላን ጀምረን ነበረ የቆምነው፣ እሱ እንቀጥላለን። ሰኑቅሪኡከ ፈላ ተንሳ። ቀደም ሲል በመግቢያው አላህ Subhanahu Wa Ta'ala ነብዩን ጌታቸውን በየጊዜው እንዲያወድሱና እንዲያመጉሱ ጠይቆ ነበረ ማለት ነው። ለጌታቸው ምስጋናና ውዳሴ ማቅረብ ያለባቸው መሆኑን ጠቁሞ ነበር ማለት ነው። ከዋለላቸው ውለታ ደግሞ ታላቁ የመንፈስ ጸጋ ስለሆነ እሱንም በሚመለከት ያስገነዝባል። ሰኑቅሪኡከ ፈላ ተንሳ፣ አንተን ቁርአናችንን ሳናስተምረህ አንቀርም እናስነብብሃለን አላቸው። ሰኑቅሪኡከ አልቁርአን አለዚ አንዘልናሁ ኢለይክ፣ ወደ አንተ ያወረድነውን ቁርአን በጅብሪል አማካይነት እንድታነበው እናደርጋለን አላቸው። እንግዲህ ነብዩ አለይሂ ሰላቱ ወሰላም በተፈጥሯቸው የማንበብና የመጻፍ ልምድ አልነበራቸውም። አላህ በመልካም ፍቃዱ ነው የዓለምን ምስጢር ያዘለውን ታላቅ መመሪያ በመቸር እንዲያነቡ ያስቻላቸው ማለት ነው። ፈላ ተንሳ ማንበቡ ብቻ ሳይሆን አንድ ጊዜ ተወረደልህና ከተነገረህም በኋላ አትረሳውም ይላል። እና አላህ Subhanahu Wa Ta'ala ይህንን የቁርአን ጸጋ ለነብዩ ከሰጠበት ዕለት ጀምሮ ቁርአን አይረሳባቸውም። ሙራጃ ጥናት ባያደርጉም እንኳ ልክ አንድ ጊዜ ሲሰሙት እንደ ካሴት ይቀረጻል በልባቸው ውስጥ። ከዛ በኋላ በፈለጉት ወቅት ማንበብና ማቅረብ ይችላሉ ማለት ነው። ይህም ታላቅ እንግዲህ ዋስትና ነው። በአንተ ጥረት እንደ ሰተንሃልና እንዳይጠፋብህ ተጠንቅቀህ ያዝ ብሎ ሸክም አልጣለባቸውም። መጀመሪያ ያላንተ ጥራት በመልካም ፍቃዳችን እንዲያወረንልህ እንዳይጠፋብህም የምናደርገው እኛ ነን። በምንም አይነት አትረሳውም፣ እንዳትረሳው አድርገናል ይላል ማለት ነው። ይህም እንግዲህ ታላቅ ጸጋ ነው። መወረዱ ብቻ ሳይሆን መንሃጀል ኢስላም ሁልጊዜ የማይረሳና የማይጠፋ መሆኑን ያመለክታል። ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን እንዳለው በአጠቃላይ መልኩ ቁርአንን እስከ ዓለም ፍጻሜ ድረስ እንዳወረድነው ሁሉ እኛው እንጠብቀዋለን ብሏል። በነብዩ ደረጃ ደግሞ እርሳቸው ክትትልና ጥናት ባያደርጉም እንኳ ሁልጊዜ እንደማይረሳባቸው ቃል ገባላቸው ማለት ነው። ኢላ ማሻ አላህ ላኪን ማሻ አላህ ሰተንሳ፣ ግን አላህ እንድትረሳው ሁን ብሎ የፈለገው ነገር ካለ ከአንቀጾቹ መካከል ያንን ልትረሳው ትችላለህ ማለት ነው። ማለት ነስኽ ሊሻርና ሊቀየር የተፈለገ አንቀጽ ታለ ያንን ሁን ብለን እናስረሳሃለን ሌላ መተኪያ ስለምናመጣለት ማለቱ ነው እንጂ ከዛ ውጭ ያለው የፈለገውን ያህል ቢቆይም ቢዘገይም አትረሳውም አላቸው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala አንዳንድ ጊዜ ጊዜያዊ የሆነ መመሪያ ያዘሉ አንቀጾችን ያወርዳል። እነዚያ መመሪያዎች ለተወሰነ ጊዜ ተተሰራባቸው በኋላ ካሁን በኋላ ይሄ አያስፈልግም በዚህ ይተካ ብሎ ሌላውን መቀየሪያውን በማምጣት ያኛው እንዲረሳ ያደርገዋል። ወይም በቀጥታ ይሄ አያስፈልግም ብሎ ያሳውቃቸዋል። ወይም ደግሞ ሳያስቡት ከልብ ሰሌዳቸው ይወስድባቸዋል ማለት ነው፣ ሊሽረውና ሊቀይረው የፈለገውን አንቀጽ። ያ ካልሆነ በስተቀር በምንም አይነት አይረሳብህም አላቸው ማለት ነው። ኢነሁ ያዕለሙል ጀህረ ወማ የኽፋ፣ ያንተ ጌታ አላህ ደግሞ ከቃላት ጮህ ያለውን ይፋ የሆነውን ቃላት ያቃል፣ እንደገና ደግሞ ድብቅ የሆነውንም ያውቃል። በሱ ዘንዳ ድብቅና ገሃድ የሆኑ ነገሮች ልዩነት የላቸውም ማለት ነው። ሰዎች የሚሰሙትና የሚያውቁት ይፋ የተነገሩና የተገለጹትን ነገር ነው። የተደበቁትን ነገሮች ግን አያውቁም ማለት ነው። አላህ ግን Subhanahu Wa Ta'ala ይፋ የተነገሩትንም ሆነ የተደበቁትን እኩል በኩል ያውቃቸዋል። ከሱ ዘንዳ ምንም የሚደበቅና የሚሰወር ነገር የለም። ስለዚህ ጠንቀቅ ማለት ያስፈልጋል ማለት ነው። ጌታን እንደ ሰው አድርገህ ይፋ የተናገርኩትና የሰራሁትን ብቻ ነው የሚያውቀው፣ የደበቅኩትን አያውቅብኝም ካልክ ትሳሳታለህና ይሄን እወቅና ተጠንቀቅ ማለቱ ነው። ወኑየሲሩከ ሊልዩስራ፣ አንተን መልእክተኛችንን ደግሞ ለመልካም እድል ሁሉ እናዘጋጅሃለን እናመቻችሃለን አላቸው። ማለት በዱንያም ሆነ በዚህ ምድር ላይ እስካለህ ድረስ ከመልካም እድል ወደ መልካም እድል እንድትሸጋገርና አላማህ እንዲሳካልህ እናደርጋለን፣ የቅርብ እንክብካቤና ድጋፍ እንቸረሃለን ማለቱ ነው። በመጪውም ዓለም ደግሞ የበለጠ ያው በዚች ዓለም የሰራኸውና የደከምክበት ሁሉ ውጤቱ በጣም አስደሳችና አመርቂ የሆነው መልካም እድል ነው ተፍረምርሞ የሚጠብቅህ ማለቱ ነው። እንዳለውም ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ ስራቸውን ሲጀምሩ ሁሉ ነገር በጣም እንዲያስጨናቂ ነበረ፣ ውጥንቅጥ ነበረ ማለት ነው። እና ተስፋ እንደ ሞራል የሚያበረታታ ነገር አልነበረም። በድጋፍም ደረጃ ሲታይ፣ በአቅምም ደረጃ ሲታይ፣ በኑሮ ደረጃም በሁሉም ነገር እንዴት ተምን ምን ተምን አድርገው ብለው የሚጨነቁበት ሁኔታ ላይ ነበሩ ማለት ነው። ግን አላህ Subhanahu Wa Ta'ala የተለያዩ ደጋፎችና አስተካካይ ሁኔታዎችን በመፍጠርና በማመቻቸት ተለት ወደ ዕለት እንቅስቃሴያቸው እያማረና እየሰመረ እንዲሄድላቸው አደረገ ማለት ነው። ፈዘኪር ኢነፋአቲ ዚክራ፣ ስለዚህ አንተ ሰዎችን ገስጥ ምከራቸው፣ የሰው ልጆችን ምክር ጠቃሚ እስከሆነች ድረስ ይላል ማለት ነው። ማነፋአቲ ዚክራ እንደማለት ነው። እና ምክር ጠቃሚ ነው፣ በተለይ ለአማኞች ምክር ይጠቅማቸዋል ማለት ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን እንደሚለው በሌላው አያት። እና ስለዚህ አንተ ያለብህ የስራ ድርሻ ከጌታ የመጣልህን ምክርና ተግሳጥ ለህዝቦች ማስተላለፍና ማድረስ ስለሆነ ይሄ ደግሞ ምክርም እስከጠቀመና ውጤት እስካመጣ ድረስ ሰለቸኝ ደከመኝ ሳትል ሰዎችን መምከርና መግሰጥ ይጠበቅብሃል አላቸው ማለት ነው። ወይም በሌላ አባባል إن نفعت الذكرى أو لم تنفع ብለውም የፈሰሩ አሉ። ተግሳጡ ተቀባይነት አግኝቶ ተገሳጩን ቢጠቅመውም ወይም ደግሞ ባይጠቅመውም አንተ የሚቀበልና የማይቀበለውን ሰው መመርመርና ማጥናት አያስፈልግህም ማለት ነው። ለሰው ልጆች ሁሉ ጥሪውን አቅርብላቸው። ከዛ በኋላ አላህ ያደላቸው ይቀበሉሃል፣ ይከተሉሃል። የፈረደባቸው ደግሞ ይቃወሙሃል፣ ያስተባብሉሃል። ይቀበሉም አይቀበሉም፣ ምክሩ ይጥቀማቸውም አይጥቀማቸው፣ አንተ ግን ተልኮ ሁልጊዜ መልእክት ማስተላለፍ ነውና ዝም ብለህ ምከራቸው አለ ማለት ነው። ሰየዘከሩ መን የኽሻ፣ ጌታውን የሚፈራ የሆነ ወገን በተግሳጥህ እንደሚጠቀምበት ነው። ያው ቅን ልቦና ያለው ሰው አንተ የምትነግረውን ቁም ነገር አጣጥሞ ይሄ ነገር እውነትም ይጠቅመኛል፣ እሱን ካልተቀበልኩና ካልተከተልኩኝ ጌታዬ ይጣላኝና ያጠፋኛል የሚል አመለካከት ያለው ሰው ምንጊዜም በተግሳጡ ይጠቀምበታል ይላል። ወየተጀነቡሃል አሽቃ፣ ያ ደግሞ እርጉምና መናጢ የሆነው ወገን እንደሚርቃት ነው ያንተን ተግሳጥና ምክር። አንተ ምክር በምትለግሰው ጊዜ ከጌታ በተሰጠ መመሪያ የፈረደበት ጠማማና ደራቃ አንተን ምክር እንዳላስፈላጊ አድርጎ ገሸሽ አድርጎ ሊያልፍ የሚሞክረው መናጢው ነው፣ የራሱ ጥላት የሆነው ማለት ነው። አለዚ የስለ ናር አልኩብራ፣ እና የዚህ አይነት ባህሪ የሚያሳየው ያንተን ምክር ለመቀበልና ለመከተል ፈቃደኛ የማይሆነው መጀመሪያ የተረገመው እድለቢስ ነው፣ ነገም ደግሞ ታላቋ እሳት ውስጥ የሚጋፈጠው ነው ይላል። ናሩል ኩብራ ማለት ጀሃነም ናትና እናዛ የታላቋ እሳት ውስጥ ሊማገድ የፈለገው እርጉም ያንተን ምክርና ተግሳጽ ቸል ብሎ ሊያልፈው ይሞክራል ማለት ነው። ثم لا يموت فيها ولا يحيا፣ እዛች ከባድና ታላቅ እሳት ውስጥ በሚጨመርበት ጊዜ በሷ ውስጥ መሞት አይችልም፣ አይፈቀድለትም።
እንደገና በህይወቱም አይጠቀሙምና አይደሰትም ይላል ማለት ነው። እና የጀሃነም ኑሮ እንግዲህ አያድርስ ነው ማለት ነው። ሞት ቢመኙ የማይገኝበት የሆነ ዓለም ነው። በዚህ በዱንያ ላይ አንድ ሰው ለመኖር የማያስችል ሁኔታ ከተፈጠረ ሞትን ይመኛል ማለት ነው። ሙቼ በተገላገልኩኝ ይላል። ሞት ራሱ እንደ ጠቃሚ ከከፋ ችግር እንደ መፍትሄ ተደርጎ ይጋበዛል ማለት ነው። ጀሃነም ግን ከመከራ ሁሉ በጣም የከፋችና የከበደች መከራ ናት። ከመሆኗም ግን ሞት ቢመኙ አይገኝም ማለት ነው። በሐዲስ እንደተነገረው አላህ Subhanahu Wa Ta'ala የሰው ልጆችና ጅኖችን ጀሃነም የሚገባውንም ጀሃነም፣ ጀነት የሚገባውንም ለጀነት ከመደበው በኋላ በመካከላቸው በሚታይ ከፍተኛ ቦታ ላይ ትልቅ የበግ ሙክት የመሰለ እንስሳ ያቀርባል እና ሁላቸውንም በመጥራት ይሄንን ፍጡር ታውቁታላችሁ ወይ ብሎ ይጠይቃቸዋል። ሁላቸውም በሙሉ ያውቁታል ማለት ነው። በአንድ ድምጽ አዎን እናውቀዋለን፣ ማን ነው እሱ ሲባሉ ሞት ነው ይላሉ። ሞት ዛሬ አይታይም እንደምታውቁት ማለት ነው። ግን ሟቾች በሚሞቱ ጊዜ ያውታል ያውቁታል ማለት ነው። በሰላም በጤንነት ጊዜ ነው የማናየው። እና ያን እንግዲህ ሞት የበግ ሙክት መስሎ ይመጣል በገሃድ ማለት ነው። እሱ ነው ሁላችንም ሲጠርገንና ሲያጠፋን ሲያግዘን የነበረው መናጢ እንስሳ ሞት እኮ ነው ብለው ሁላቸውም ያወግዙታል ማለት ነው። ያኔ በል ያዙና ጣሉት ረዱት ብሎ መላእክቶቹን ያዛል። መላእክቶቹ ሁሉም ህዝቦች በሚያዩበት አደባባይ ቦታ ላይ ያርዱታል ማለት ነው። ከታረደ በኋላ አላህ Subhanahu Wa Ta'ala አዋጅ ያደርጋል። ያ አህለል ጀነቲ ኹሉዱን ፈላ መውት ወያ አህለ ናሪ ኹሉዱን ፈላ መውት። እናንተ የጀነት ታዳሚዎች እድለኞች ናችሁና ይህን የተሟላ ጸጋችሁን የሚያሰጋና የሚያደፈርስ ነገር አይመጣባችሁም፣ ሞትም መልሶ አይደርስባችሁም። ይሄው ሞት ራሱ ታርዷልና እያያችሁት ይላል ማለት ነው። እንደገና የጀሃነም ወገኖችም ታሁን በኋላ ሙተን እንገላገላለን እንድናለን ብላችሁ ተስፋ እንዳታደርጉ፣ ሞትም አይፈቀድም። ምንም ቅጣቱ ቢከብድም እንኳ በዚሁ በከፋው ቅጣት ውስጥ ዘላለም ትኖራላችሁ በማለት ያውጃል ማለት ነው። ስለዚህ ነው እንግዲህ አሁንም ثم لا يموت فيها ولا يحيا የሚለው በሷ ውስጥ እንደሞትም ሊኖርም አይችልም። እንግዲህ ኑሮውም የደስታ የተመቻቸ ኑሮ ሊያገኝ አይችልም። እንደገና ደግሞ ሙቶም ሊገላገልና ከቅጣቱ ሊድን አይችልም። በዚሁ መከራ ላይ ይቀጥላል ማለቱ ነው። ያ እንግዲህ እንደመሆኑን አውቆ የሰው ልጅ ከወዲሁ ከእንዲህ አይነት ሰቆቃና መከራ ከተሞላበት ቦታ ለመሄድ የጌታውን ጥሪ ተቀብሎ ማድረግ የሚገባውን ነገር ማድረግ ይኖርበታል። እምቢ ካለ ግን ይህ አይነት እድል ነው ወደፊት የሚጠብቀው ማለቱ ነው። ይህም በሚሰማ ጊዜ ማንኛውም የሰው ልጅ እንግዲህ መዳንን ይናፍቃልና እንዴት ብዬ ነው ከዛ የማመልጠውና የሚድነው የሚል ጥያቄ ስለሚያነሳ ቀድ አፍላሐ መን ተዘካ አለ። እዚህ በዱንያ ህይወቱ እያለ ከመጥፎ ባህሪያት ሁሉ የጸዳና በጌታው ፍቃድ የተመራው ሰው ከሷ ያመልጣልና ይድናል ይላል ማለት ነው። እና አፍላሐ ማለት ፋዘ ማለት ነው፣ እድለኛ ሆነ። መን ተዘካ عن الأخلاق الرذيلة والتي تضم الكفر والشرك والنفاق والشقاق ማለት ነው። መጥፎ ባህሪያት በላው ላይ እንዳይኖርበት የጸዳና ራሱን አርሞ ያስተካከለ ሰው ከዛ አደገኛ ከሆነ ቅጣት ያመልጣልና ይድናል ማለት ነው። በአንጻሩ ደግሞ ዘላለማዊ ደስታና ፍስሐ የተሞላባት ጀነትን ይወርሳል ማለት ነው። ወዘከረ እስመ ረቢሂ ፈሶላ እና በየጊዜው እንግዲህ ይህ አይነቱ ለመዳን የፈለገው ሰው ምንድነው ማድረግ የሚጠበቅበት? የጌታውን ስም ያወሳል። ያው በስግደት ጊዜ፣ በጸሎት፣ በተለያዩ አጋጣሚዎች ጌታውን አይረሳም። የጌታውን ስም እያወሳ ያወድሳል ማለት ነው። ይሰግዳልም፣ ግዴታ ስግደቱን አያቋርጥም። እንዲሁም ደግሞ ትርፍ ስግደቶችንም ይጨምርበታል ማለት ነው። ለምን? ነፍሱን ከመጥፎ ባህሪያት አጽድቶ ለጀነት ለማዘጋጀት ማለት ነው። በል ቱእሲሩነ አልሐያተ ዱንያ እናንተ ሰዎች ስትባሉ ግን ለዚህ ለዘለቄታ እድላችሁና ለዘላለም ጽድቅ የሚያበቃችሁን ነገር ዘንግታችሁና ቸል ብላችሁ ቅርቢቱን ህይወት ትመርጣላችሁ ይላል ክፋቱ። እንግዲህ የሰው ልጆች ይህንን የመሰለ እድል የሚጠብቃቸው ከሆነ ከዘላለም ውርደትና ቅሌት የሚድኑበትን ዘዴ ከወዲሁ ማሰብ አለባቸው። ለዘላለም ደስታና ፍስሐ የሚያበቃቸውን ነገር ደግሞ ተወዲሁ ማዘጋጀት አለባቸው። ይህ ማድረግ ሲጠበቅባቸው ብዙዎቹ ግን ቅርቢቷንና ብልጭልጭቷን ህይወት ይመርጣሉ ማለት ነው። እና በዱንያ ከበላው ከጠጣው ከለበስኩ ካጌጥኩ ነገ የሚባለውን ነገር እንዳላስፈላጊ አድርገው ይችን ትንሿንና ውስኗን ጥቅም ታስቀድማላችሁና ትመርጣላችሁ በማለት ይወቅሳል ማለት ነው። ወልአኺረቱ ኸይሩን ወአብቃ፣ ያችኛዋ ተለዋጯ የመጨረሻይቱ አገር የበለጠችና የዘወተረች ሁና እያለች ማለት ነው። ዱንያ እንግዲህ ሁለት መደበኛ ድክመት አለባት ማለት ነው። አንደኛ በጣም ጥቅሟ ውስን ነገር ነው ማለት ነው። ሁለተኛ ደግሞ እድሜዋም እንደዛው አጭር ነው። ይችን እንግዲህ ጥቅሟ ብዙ ጥቅም የሌላት በየጣልቃው ደግሞ ብዙ መከራና ሰቆቃ የሚገባባት እንደገና ደግሞ ዝለቂ ቢሏት ብዙ ልትቀጥል የማትችል የሆነችውን ውስኗንና ግብዟን ነገር እንደ ትልቅ ነገር አድርጋችሁ ትመልጣላችሁና ታስቀድማላችሁ። ያችኛይቱ ዓለም ደግሞ በጥራቷም ሆነ በእድሜዋ ወደር የሌላት ሁና እያለች ይላል ማለት ነው። አኸራ እንግዲህ ማላ ዐይኑን ረአት ወላ ኡዙኑን ሰሚዓት ወላ ኸጠረ ዐላ ቀልቢ በሸር እንደተባለው በሐዲስ ታይቶ ተሰምቶ የማይታወቅ ሰው በሐሳቡ እንኳን ይሄን ይመስላል ብሎ ሊገምተው የማይችል ስፍር ቁጥር የሌለው ጸጋና ተርላ የተሞላባት ሁና ከዛው ጋር ደግሞ እንደ ዱንያ ለተወሰነ ጊዜ ብቻ ብልጭ ድርግም የምትል ሳትሆን ለዘላለም የምትቀጥል ሁና እያለ የዘላለሙን የተሟላና እንከን የሌለውን እድል ትታችሁ ጊዜዋንና ውስኗን ብልጭልጭ ትመርጣላችሁና ታስቀድማላችሁ ይላል ማለት ነው። ስለዚህ ሑከማዎች ምን ይላሉ? ይሄን በማስመልከት ወይም ከዚህ አያት ላይ በመነሳት እና ይህቺ አሁን ያለንባት ዓለም ዘሃበን ተፍና የምትጠፋ ወርቅ ብትሆን ኑሮ ወልአኺረቱ ኸዘፈን ተብቃ ያችኛዋ ዓለም ደግሞ ዘላለም የምትኖር ገል ብትሆን ኑሮ ሸክላ ብትሆን ኑሮ ለወጀበ አለ العاقل አን የኽታረ الآخرة መዘውተሯ ጋራ የምትጠቅመው ሸክላም ብትሆን ያችኛዋ ናትና ያችን መምረጥ ግዴታ ነበር አቅል ላለው ሰው ይላል። ፈከይፈ ወልአምሩ ቢልዓክስ ነገሩ ግን በተገላቢጦሽ ሆኖ እያለ እንዴት አድርጎ ይችን ዘላለማዊ ወርቅ የሆነችውን ትቶ የአንድ ሰሞኗን ገል የሚመርጥ አቅለኛ ማን ነው ይላል ማለት ነው። ስለዚህ የሰው ልጆች እንግዲህ ዱንያ የምታታልላቸው ምን ያህል ቂሎች መሆናቸውን ያሳየናል ማለት ነው ይሄ አያት መንፈስ። እና ሰዎች ለጊዜያዊ ጥቅም ለብልጭልጭ ነገር ብለው የዘላለም እድላቸውን መክሰር የለባቸውም። አቂሎች እስከሆኑ ድረስ የበለጠና የተመረጠ የሆነውን ነገር ነው ማስቀደም የሚገባቸው ማለቱ ነው። إن هذا لفي الصحف الأولى። አሁን በእነዚህ አያቶች የተነገራችሁ ቁም ነገር እንግዲህ በዱንያ ፈንታ አኸራን መምረጥና ለሷ ይበልጥ መዘጋጀት አለባችሁ፣ ጌታችሁን በየጊዜው ማወደስና ማመጎስ አለባችሁ፣ እሱን መፍራትና በፍቃድ መመራት አለባችሁ የሚለው ቁም ነገር በእናንተ ቁርአን ብቻ ሳይሆን ለፊ الصحف الأولى በወትሮዎቹ መለኮታዊ መጽሐፍቶችም የተዘገቡ ቁም ነገሮች ናቸው ይላል። እና የወትሮ መጽሐፎችም እነዚህን ነገሮች በጣም አስምረውባቸዋል ማለት ነው። እና ለምሳሌ የነማን መጽሐፎች ናቸው ስለዚህ ኑዛዜ ቀደም ብለው አበክረው የተናገሩና ያስተማሩ ብትሉ ሱሑፊ ኢብራሂም ወሙሳ ታላላቆቹና በጣም ብርቅዬ የሆኑት የነብያት ከዋክብት ከሚባሉት ሁለቱን ጠቀሰልን ማለት ነው። አንደኛ ኢብራሂም አልኸሊል የተሰጣቸው የሆነ መመሪያ ላይ ይገኛሉ እነዚህ ነገሮች ማለት ነው። ሁለተኛ ሙሳ አልከሊም እና አላህ በገሃድ በይፋ ያናገራቸው የሆኑት የሙሳ መጽሐፍና የኢብራሂም መጽሐፍ የአኺራንና የዱንያን ነገር በዚህ መልክ በማገናዘብና በማመሳከር የሰው ልጆች የሚጠቅማቸውን እንዲመርጡ አስተምረዋል። ግን በቀድሞዎቹ መጽሐፎች ሆነ በተከታዩ ሰዎች ተደጋግሞ ቢነገራቸው በጣም ጥቂቶቹ ብቻ ሲቀሩ አብዛኛዎቹ አሁንም ልበቢስና አላማ የሳቱ ናቸው ይላል ማለት ነው። ሱረቱል ጋሺያ። ከዚህ በመቀጠል ደግሞ አልጋሺያ የምትባለውን ምዕራፍ እንመለከታለን። አልጋሺያም መካ የወረደች ስትሆን 26 አንቀጾች አሏት። አልጋሺያም እንደተለመደው ያው የአኸራንና የዱንያን ጉዳይ በዛኛው ዓለም የሰው ልጆች በሁለት መልክ የሚከፈሉ ውጤታቸው የተለያየ እንደሚሆን ደግማ ታሰምርበታለች ማለት ነው። በጥያቄ መልክ ይጀምራል አላህ Subhanahu Wa Ta'ala። ቢስሚላሂ الرحمن الرحيم ካልን በኋላ هل أتاك حديث الغاشية የሸፋኟ እለት ዜና ደረሰህን ይላቸዋል። አልጋሺያ ማለት ከቂያማ ቀን ስሞች አንዱ ነው። በመከራዋ የሰው ልጆችን የምትሸፍንና የምታጥወለውል የሆነች አሳር መከራ ያዘለች እለት ናትና ጋሺያ ይላታል ማለት ነው። እና የዚች የሸፋኟ ቀን ዜና ደረሰህን ይላል። በጥያቄ መልክ መጀመሩ ነብዩን አለይሂ ሰላቱ ወሰላም ለጉዳዩ ትኩረትና ክብደት እንዲሰጡትና ቀክ ብለው እንዲያዳምጡ ማድረጉ ነው ማለት ነው። ምን አይነት ጋሺያ ናት እንዲሉና ቀጥሎ የሚነግራቸውን ነገር በሚገባ እንዲረዱት። ወይም አንዳንዶቹ ሙፈሲሮች ሀል የሚለው ቃል እዚህ ላይ እንደ ቀድ ነው የሚተረጎመው የሚሉም አሉ። ቀድ አታከ ሐዲሱል ጋሺያ እንደማለት የሸፋኟ ቀን የዜና በእርግጥ መጣልህ፣ ስለ ቂያማ ቀን ልነግርህ ነውና የሰው ልጆች በዛ ጊዜ ምን እንደሚሆኑ ለመስማት ተዘጋጅ ማለት ነው ብለው የተረጎሙም አሉ። ያም ሆነ ይህ አላህ Subhanahu Wa Ta'ala የቂያማ ቀን ምንነትና እንደገና በሷ ውስጥ የሰው ልጆች በሁለት ቡድን ተከፍለው ሁለቱም ቡድኖች ምን እንደሚያጋጥማቸው ለናሙና የሚገልጽበት የሆነ አንቀጽ ነው ማለት ነው። ውጁህ የውመኢዝን ኻሺዓ በዛ በሸፋኟ ዕለት ታዲያ ፊቶች የተባሉ የተወሰኑ ፊቶች ማለት ነው። ከፊቶች መካከል ኻሺዓ የፈሩ የተጨነቁ ይሆናሉ ይላል። እና በዛ ቀን ፊቶች በሚነሱበት ጊዜ ገና ተመቃብራቸው ሲነሱና ወደ ህይወት ሲመለሱ ድንጋጤ ተውጠው በጣም በድንጋጤ ከስሞና ፊታቸው ጨፍግጎ ነው የሚነሳው ማለት ነው። አሚለቱ ናሲባ የተለያዩ ስራዎችን የሚጋፈጡና የሚሰሩ የሚለፉም ይሆናሉ ይላል። እና እንግዲህ የካፊር የሙናፊቅ ፊቶች ማለት ነው። ገና ሲነሱ አንነሳ የሚሉ ነበረና ያው የካዱትና ያስተባበሉት ነገር እንደመጣ ሲያውቁ ፊታቸው ይከፋቸዋል፣ ቅስማቸው ይሰበራል፣ ያጨፈግጋሉ እና ፊታቸው ጥልመት ይለብሳል በህፍረትና በቅሌት ማለት ነው። ከዛም በኋላ ወደ ማህሸር ወደ ስብሰባው ቦታ እንዲመጡ ይጠየቃሉ። እየወደቁ እየተነሱ እየተፍገመገሙ ይመጣሉ ማለት ነው። ከዛም እንደገና ሂሳብ የሚባለው ነገር ይከፈትላቸዋል። ያን ሂሳብ ደግሞ በመጋፈጥ የሰሩት እኩይ ተግባር ሁሉ ሲመጣ የበለጠ ይሸማቀቃሉ ማለት ነው። እንደገና ሲራጥ ይመጣል፣ ሚዛን ይመጣል። ከዛም የመጨረሻው መርዶ ጀሃነም እንደሚጠብቃቸው ይነገራቸዋል። ከመነገርም አልፎ ጀሃነም በይፋ በገሃድ ፊታቸው ላይ ትገለጣለች ማለት ነው። እንዲህ አይነት ውጣ ውርድና ውጥንቅጥ ውስጥ ይገባሉ የአመፀኞቹ ፊቶች ማለት ነው። ተስላ ናረን ሐሚያ እንደፈሩትም ታዲያ አንድ የከጋመ መብረጃና መጥፊያ እለለው አደገኛ ሲኦል ውስጥ ይማገዳሉ ይላል ማለት ነው። ቱስቃ ሚን አይንን አንያ ከዛ በኋላ በቃጠሎው በሚሰቃዩበት ጊዜ ውሃ ጥም ደግሞ ይለቀቅባቸዋል። ታቅም በላይ የሆነ ከባድ ውሃ ጥም ማለት ነው። የሚጠጣ ነገር ፈሳሽ ይሰጠን ብለው ይጮሃሉ። ያኔ አስተናጋጆቹ ፈሳሹን ያመጡላቸዋል፣ ይሰጧቸዋል ማለት ነው። ሲሰጧቸው ግን ለዘመናት በጀሃነም እሳት ሲቀቀል የኖረ አይፈሉ የፈላ የመጨረሻ የሚያቃጥል የሆነ ፈሳሽ ነው የሚሰጣቸው። ሲያዩት በእይታው ውሃ ይመስላል ማለት ነው። ቀረብ ሲያረጉት ግን ገና እንፋሎቱ የፍጥን ቆዳ የሚገሸልጥ ይሆናል። የተጎነጩትም ደግሞ ወዲያው ደቂቃ ሳይቆይ በሰውነታቸው ፊት ፈቀጧ አምዓአሁም እንደሚለው በሌላው አያት የውስጥ ዕቃቸውን አንጀታቸውን በጣጥሶ ወዲያውኑ በፎገራቸው ይዞ የሚወርድ የሆነ ፈሳሽ ነው የሚሰጣቸው ይላል። ለይሰ ለሁም ጡዓሙን ኢላ ሚን ضሪዕ ምግብም እንደገና ራብ ይለቀቅባቸዋል። አላህ ለጉዱ እንግዲህ በጀሃነም እሳት ውስጥ እየተቀጡ ደግሞ ከዛ ያላነሰ አደገኛ ራብ ይለቅባቸዋል ማለት ነው። እና የሚበላ ነገር ይሰጠን ብለው በሚጮሁበት ጊዜ ምግብ እነሱ የሚያውቁትና የሚጠብቁት ምግብ አይደለም የሚሰጣቸው ማለት ነው። እንግዳውሳ ضሪዕ የሚባል ምግብ ነው የሚሰጣቸው። ضሪዕ ማለት በጣም እሾካምና ግማታም መርጋጋ መራራ የሆነ በዛው በጀሃነም ውስጥ በቅሎ የሚያፈራ የሆነ መርዛማ አንድ ጊዜ ከቀመሱት መርዙ ለዘላለም የማይጠፋ የሆነ አደገኛ ተክል ነው የሚሰጣቸው ማለት ነው። ያንን በሚቀምሱት ጊዜ በሙሉ ሰውነታቸውን ከሰዓቱ ባላነሰ መልኩ እሱም ደግሞ የሚያቃጥል ሆኖ ይገኛል ማለት ነው። እና ከዶሪዕ በስተቀር ሌላ ምንም አይነት ምግብ የላቸውም ይላል። ላ ዩስሚኑ ይሄ ዶሪዕ የተባለው ሾካማና ግማታም የሆነ ምግብ ሰውነታቸውን አያሰባም ወይ አይገነባም ማለቱ ነው። ምግብ እንግዲህ ሁለት ጥቅም ነው፣ ለሁለት ጥቅም ነው። አንደኛ ሰውነትን እንዲገነባ ነው የሚበላው። ወላ ዩግኒ من جوع፣ ሁለተኛ ደግሞ ከራብ እንዲፈውስ ነው ማለት ነው። እና ይሄ ዶሪዕ የሚባለው የጀሃነም ሰዎች ምግብ ግን ሰውነትንም አይገነባም ራብንም አይፈውስም። ያው ቢበሉትም ራቡ እንዳለ ነው። እንደገና ለሰውነታቸውም ጥቅም የለው፣ ተጨማሪ መርዝ ብቻ ነው የሚሰጣቸው ማለት ነው። ውጁሁ የውመኢዚን ናዒማ። እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala የጥላቶቹ እጣ ፈንታ ምን እንደሆነ ባጭሩ ተገለጠ በኋላ ወዳጆቹ ደግሞ በመሻገር የሌሎቹ ወገኖች ፊት ደግሞ በዛ ቀን የተዋበ ሆኖ ይነሳሉ ማለት ነው። ገና ሲነሱ ሷሊሆች ሙእሚኖች ፊታቸው ኑር ለብሶ እየተንጸባረቀ በደስታ ፈክቶ ነው የሚነሱት ማለት ነው። ፊታቸው የለሰለሰ ያማረ የተዋበ ነው። ሊሰዕያ ራዲያ። እነዚህ አይነት ሰዎች ታዲያ በሚነሱ ጊዜ በዱንያ ላይ የሰሩት ስራም ውጤቱ ተፍረምርሞ በሚያዩት ጊዜ የሚረኩ ይሆናሉ በስራ ውጤታቸው። እንግዲህ በህይወታቸው እያሉ ይሰግዳሉ፣ ይጾማሉ፣ ይመጸውታሉ፣ ጌታቸውን ያወድሳሉ፣ ያመሰግናሉ። ያ የሰሩት ኸይራት ሁሉ በሙሉ በጀነተል ፊርደውስ ያፈራላቸውን ዋጋና ወረታ ሲያዩ የበለጠ ደስታ ይሰማቸዋል፣ ይፈነድቃሉ ማለት ነው። في جنة عالية ከዛ በኋላ ወደር የሌላት ከፍተኛ የሆነ ጀነት ውስጥ ገብተው ይሰየማሉ ማለት ነው። እነሱን ያድርገንና እና ዓሊያ ማለት ያው ወደር የሌላት ብርቅዬና ልዩ የሆነች በቦታዋም ደግሞ ከሰባቱ ሰማይ በላይ የምትገኝ ልዩ ቦታ ናት ጀነት የምትባለው ዓለምና እዛ ከፍተኛው ዓለም ውስጥ ተሰይመው የዘላለም ደስታና ጸጋቸውን ይመራሉ ማለት ነው። ላ ተስመዑ ፊሃ ላጊያ እዛ ከገቡ በኋላ ውድቅ የሆነ ቃላትን እንኳን አይሰሙም። በጣም አስደሳች የሆኑ ቃላትን የመከባበሪያ የምስጋና ቃላትን ነው እንጂ የሚለዋወጡት አንድ ሰው ቅር የሚል ቃል እንኳን ጆሮውን አይሟጭረውም እዛ ከገባ በኋላ ማለቱ ነው። ፊሃ አይኑን ጃሪያ በሷ ውስጥ ደግሞ የሁልጊዜ የማይቋረጡና የማይነጥፉ የሆኑ የጀነት ምንጮች አሉ ማለት ነው። ረሂቀ መክቱም የሚባሉ እንደገና ደግሞ ከዛም በላይ ተስኒም የሚባል አለ እንደ ደረጃው ማለት ነው። እነዚህ እንግዲህ ምንጮች የተለያዩ የጣፋጭ የፈሳሾችን ያበረክታሉ ለደንበኞቻቸው ማለት ነው። የወተት ምንጭ አለ፣ የማር ወለላ ምንጭ አለ፣ የኸምር ምንጭ አለ፣ እንደገና የንጹህ ውሃ ምንጭ አለ። እነዚህ ሁሉ የሚፈራረቁበት እጅግ ለምለምና ደስታ የተሞላበት አገር ውስጥ ገብተው እንደሚደሰቱና እንደሚባርቁ ነው ማለቱ ነው። ፊሃ ሱሩሩን መርፉዓ በሷም ውስጥ ደግሞ በጣም ከፍ ያሉና የጓኑ የተከበሩ አልጋዎችም አሏቸው ይላል። እንግዲህ የፈለጉትን በልተው ጠጥተው ተደስተው ለማረፍ ደግሞ በጣም አስደሳችና ብርቅዬ የሆነ አልጋ አላቸው። አልጋቸው በጣም ምቹ የሆነ ማለት ነው። በሚወጡበት ጊዜ ወደ ፈለጉት ርቀት ራሱ እንደ ሊፍት ነጥሮ ይዞ የሚወጣ፣ ሲፈልጉ ደግሞ ወደ ፈለጉት ቦታ የሚቀነስና የሚወርድ የሚታዘዝ የሆነ አልጋ አላቸው፣ መለኮታዊ አልጋ ማለት ነው። እና እንግዲህ ይሄንን የመሰሉ አላህ Subhanahu Wa Ta'ala የውስጥ እቃዎችንና ድርጅቶችንም ሳይቀር ለናሙና የጀነት ውስጥ የሚገኙትን እቃዎች እያስተዋወቀ ነው ማለት ነው ለወዳጆቹ። የዛ አይነት ጀነት ነው አዘጋጅቼ እየጠበቅኳቸው ያለሁት ወዳጆችና በዚህ መልክ ያንን መስተንግዶ ለመቀበል ይሄን ጊዜ ልብ ያለው ሁሉ ያስብበት በማለት ግብዣውን ያቀርባል። የጀነት መስተንግዶና ውስጣዊ ድርጅቶቿ አልተጠቃለሉም። በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ ወአሊሂ ወኢላ ሊቃኢና አኸር ወሽክራን።